ሰላም ውድ የተወደዳችሁ የማድነቅ ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ብዙውን ጊዜ በተለይ በአረቡ ክፍል ዳቦ እንጥላለን፣ እንደፋለን፣ ሩዝም እንደዚሁ ማለት ነው። የሚበላ ካታጣ እንደፋለን እና ግን እንደዛ ከማድረግ አድርቀን ለተለያዩ ነገሮች መጠቀም እንደምንችል ላሳያችሁ ነው የመጣሁት ማለት ነው። አሁን ይሄ ዱቄት አሁን ኩብዙ ከመበላሸቱ በፊት ቀደም ብዬ አድርቄ የፈጨሁት ነው። ይሄው ዶሮውን እንድጠብስበት አገልግሎኛል ማለት ነው። ቤት በቅሶማጥ የሚባለው አሁን ይሄ ዱቄት ይሄ አሁን ተገዝቶ ነው። እኔ ግን እዚህ ይሄንን ከምትገዛ እቤትም እያደረግኩ ራሴ እንትን እያልኩላት ነው ማለት ነው። አንድ ወጪ ሸፍኝላታለሁ ማለት ነው። አንደኛ ሀራም ነው፣ ሁለተኛ ብዙ የተራበ ነገ ሰው እያለ እኛ እንትን ብንለው በጣም እንትን ነው እና ስለዚህ እንደዚህ እያደረቅን ለተለያዩ ነገሮች እንጠቀምበታለን ማለት ነው። እና ዛሬ አሁን እንደዚህ አድርቄ ይሄ በቃ አሪፍ ነው። በሰላጣም እንደዚህ ረብረብ ማድረግም ትችላላችሁ፣ የተወሰነ ማለት ሳትፈጩ ማለት ነው። በተለያየ ነገር መጠቀም ትችላላችሁ ማለት ነው። በተለይ አሁን ይሄ የቤት የተሰራው እንትን እንደዚህ ያደረግኩት ከውጩ በጣም አሪፍ ነው። አንደኛ በአይናችን አይተን ራሳችንን የምንፈጨው፣ ራሳችንን የምናዘጋጀው ማለት ነው ከመበላሸቱ በፊት። እና ሽታው ራሱ በጣም ያማረ የጣፈጠ ነው። ቅመም የተለያዩ ቅመሞችን ጨመር ታደርጉበትና እንትን ትሉታላችሁ ማለት ነው፣ ትፈጩታላችሁ። እና እንደዚህ አይነት አስቀምጣችሁ አይበላሽም። በምትፈልጉ ሰዓት ዶሮ ስትጠብሱ በዚህ ብትጠብሱት አሪፍ ነው። በዚህ እንትን እያደረገ ለውሳችሁ ማለት ነው። እና ለዚህ ለዚህ ያገለግላል። እንዲሁም ደግሞ ዳቦ አሁን ስትደፉ በስር ብታደርጉ ወይም ደግሞ ግማሽ ዱቄት ግማሽውን ይሄንን ብታደርጉት ራሱ በጣም አሪፍ ነው። እኔ ሞክሬ ያየሁት ነገር ስለሆነ ነው ማለት ነው። አሁን የተወሰነች እንትንዬ አሳያችኋለሁ ማለት ነው። ይሄንን ጨርሻለሁ። አሁን ይሄን ከዚህ ኩብዝ ነው የተሰራ ማለት ነው። ከዚህ ኩብዝና የተወሰነ ዱቄት ደብልቄበታለሁ ማለት ነው። እና በጣም አሪፍ ነው። ምን ምን እንደጨመርኩ እነግራችኋለሁ ማለት ነው። ዝብዳ ጨምሬያለሁ። እንደገና ደግሞ ሺያ የሚባል ሆድ ለላ የሚያደርግ አለ። ስኳር ጨምሬያለሁ። ሀሊብ ጨምሬያለሁ። እና እነዚህን አድርጌ ለውሶ እንትን ማለት ማለት ነው። እንቁላልም ጨምሬያለሁ እንደምታዩት። ያው ቀደም ብዬ ስላላሳየኋችሁ ቤታችን ስለማይመች ለካሜራ ነው። እና ስኳርም ጨምሬያለሁ። እንደዚህ አድርጌ ይሄ ደግሞ አለ ማለት ነው። ይህንን ነው ዱቄት፣ አሁን በዱቄቱ ፎንታ ይሄንን የተጠቀምኩት ማለት ነው። Baking powder ም ተጠቅሜያለሁ እና በጣም አሪፍ ነው ማለት ነው። በ5 ደቂቃ ነው ይሄ ነው ሺያ ያልኳችሁ ማለት ነው። በጣም አሪፍ ነው። ይሄ ከሰላጣ ጋርም ብትጠቀሙበት በጣም ቆንጆ ነው ማለት ነው። እና ዱቄትም ጨምሬያለሁ ማለት ነው። ከዛም በኋላ ቅድሞሽ ከኩብዙ ጋር ትንሽዬ ጨምሬያለሁ ማለት ነው። የላመ ስለሆነ ምንም ችግር የለውም ማለት ነው። ለጣሙም ለሽታውም አሪፍ ነው። እና ፎረን አስገባዋለሁ። ይሄ እንደዚህ ብሎ ነው የፈጀ ማለት ነው። አስገብቼዋለሁ እንደምታዩት ቀደም ብዬ ስላላነሳውላችሁ ያው አሁን ላሳያችሁ ብዬ ነው ያደረኩበትም። መጠኑ ያው እኔ መጥኜ ስለማላደርግ እናንተ መጥናችሁ አድርጉ ማለት ነው። እኔ የሚበቃኝን ያክል ነው እንደዚህ እንትን ይዤ መጥኜ ሰርቼ አላቅም እውነት ለመናገር ማለት ነው። በ guess ነው የምሰራው፣ በ guess ነው የምሰራው ማለት ነው። በዛ አጋጣሚ እና በ guess እንዲህ ባይኔ ወይም በቀጥረጮም ቢሆን እኔ እንጃ በ guess ነው እንጂ እንደዚህ ለክቼ እንትን ብዬ እንትን አልልም ማለት ነው። እና እናንተ ይህንን ነገር አሳይቻችኋለሁ፣ ሞክሩት። በጣም አሪፍ ነው። በኋላ በዝብዳና በፈላውራ አድርጋችሁ ትጠቀሙበታላችሁ ማለት ነው። እና በጣም አሪፍ ነው ማለት ነው። ተጠቀሙበት። እንግዲህ አሳይቻችኋለሁ። ዱቄትም ጨምሬያለሁ። የፈጨውትን እንትን ነው ያላሳየዋችሁ። አለመጠቀም ያን ትችላላችሁ ማለት ነው። እና ይህን ይመስላል። ለማንኛውም ይሄው 15 ደቂቃ ነው የሚፈጀው።
አሁን 5 ደቂቃ ቀርቶኛል ማለት ነው። እንደምታዩት 5 ደቂቃ ቀርቶኛለኝ፣ ይጨርሳል ማለት ነው። ስለዚህ ይህንን ከጨረሰ በኋላ ይበላል ማለት ነው። እስከዛው ግን ማባያ ቡና ልስራ አይመስላችሁም? ቡና ልስራ። እንደምታዩት ቡና በጣም እወዳለሁ እውነት ለመናገር ማለት ነው። ቡና በጣም ነው የምወደው። የተለያየ ነው ቡና ምን እኛ ቤት እንትን ያለው ግን ዛሬ ስላለቀብን ይሄንን ቡና ነው የምሰራው ማለት ነው። እንደ ሀገራችን ነው። ዞሮ ዞሮ ያው በኩስኩስት ኩስኩስት በገጠሩ ኩስኩስት ነው የሚባል፣ በከተማው ደግሞ ጀበና መሰለኝ እና የለም። እዚህ ሀገር ደግሞ በግዛዝ ነው እንግዲህ ቡና የሚፈላው ማለት ነው። እንግዲህ እንደየቤታችን እንደየሙያችን ልሰራ ነው ማለት ነው። እኔም እጠጣለሁ፣ በጣም አምሮኛል። ፍንጃሌን አቅርቤ ያለው እንደምታዩት እነሱ ያው ታውቋቸዋል። ሙያ ይሄ የሞቀ ውሃ ብቻ ነው የምትጨምሩበት ማለት ነው። ይፈላል ምን ይላል ምናምን የለም። እና ለነሱ ላይ ነው የሚበሉ፣ ይዤላቸው እሄዳለሁ። የስኒ አቅርቤ ያለው እኔ ግን እዚቹ እዛው ላይ ጣውላው ስላለ እዚህ ላይ እጠቀማለሁ። ይሄ ለራሴ ነው፣ ስኳር ጨምራለሁ። እነሱ ያለ ስኳር ስለሚጠቀሙ እኔ ግን በስኳር ነው ደስ የሚለኝ ማለት ነው። ምክንያቱም እንደ ሀገራችንም ጣዕሙ ስላልደለ ትንሽ የቡናው ቃና ልክ እንደ ሀገራችን አይደለም፣ ብዙም ይቀረዋል ማለት ነው። እንደ ሀገራችን አይደለም እና ስለዚህ ስኳር እጠቀማለሁ ማለት ነው። ይህን ይመስላል። ቀጥኖ ቀጠን ያለ ነገር ነው የሚወዱትና ያው ለእኔ ያው ወፈር ቢል ደስ ይል ነበረ፣ ግን ምንም ማድረግ አልችልም። አረበረብኩት እና ይሄን ይመስላለኝ። ለማንኛውም ፎረን እስኪዘጋጅ እስኪደርስልኝ ድረስ ቡናዬን እየጠጣው፣ ለእነሱም ይሄ ቡና በትልቁ ነው የሚፈልጉ። እነሱ በዚህ በትልቁ ፍንጃል ነው የሚጠጡ፣ እኔ ደግሞ በዚች ማለት ነው ልክ እንደ ሀገራችን እና ይህንን እጠጣለሁ ማለት ነው። ኩብዜ እስኪዘጋጅ ድረስ፣ እኔ እስኪበስል ድረስ እኔ ቡናዬን ልጠጣ ማለት ነው። ምንም ማድረግ አልችልም። እንዴ ፎረኑ ምን ዘገየ 5 ደቂቃ ብለው። እስኪ wow wow ልበል እንጂ በቃ አሪፍ ነው። እንግዲህ አሪፍ ነው ቡና የምትወዱ ማለት ነው። በነገራችን ላይ ቡና ትቼ ነበረ። አሁን ደግሞ ዞሮ ተመልሶ መጥቶብኛል ማለት ነው። በፊት በፊት ልክ እንደ ሱስ ሆኖብኝ ነበረ ማለት ነው። በፊት በጥሬ ራሱ ቆረጥም ነበር ጥሬውን ራሱ ማለት ነው። እና ከዛም በኋላ እርግፍ አድርጌ ለ2 አመት ምናምን ተውኩት። አሁን ደግሞ ዞሮ ተነሳብኝ ማለት ነው። እኔ እንጃ በምን እንደተነሳብኝ አላውቅም። ዝም ብሎ ጠጭ ጠጭ ይለኛል አሁን ላይ ማለት ነው። ያው እንግዲህ ኩብዛችን በስሎ ወጥቷል። በዚህ መልኩ እንደምታዩት ማለት ነው። አሁን ለሰዎች ይዤላቸው ልሄድ ነው ማለት ነው። እና እንደዛ አድርጋችሁ መጠቀም ትችላላችሁ። ሰዎቻችሁን ማስጠቀምም ትችላላችሁ ማለት ነው። ይህ ፍርፍር ነው የሚል በጣም ደስ ነው የሚለው ማለት ነው። ልክ የእንቁላል አሽኳል እኔ በጣም ነው የምወደው ውስጡ ማለት ነው። እና ልክ እንደዛ ነው፣ ፍርኖ ፍርኖ ነው የሚለው ማለት ነው። ጣሙ በጣም አሪፍ ነው። ሰርታችሁ ተጠቀሙት። በጣም ቆንጆ ነው ከምነግራችሁ በላይ ማለት ነው። እና ይህንን ይመስላለኝ። አሁን ለነሱ ወስጃለሁ። እኔ ደግሞ ልበላ ነው ማለት ነው። በነገራችን ላይ ዝብዳ አልወድም። እነሱ ጋር ወስጄ ከዛ አልፈልግም ስትለኝ መለስኩት ማለት ነው። እንትን ፈላውራ ብቻ ነው የምጠቀመው እኔ ማለት ነው። ስለዚህ እንግዲህ እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። ወይኔ ጉዴ! ፊልም እያዩ ይጮሃሉ ብታዩት ማለት ነው። የምትፈልጉ ካላችሁ መጠቀም ትችላላችሁ። ሰዎች እንደዚህ ፊልም እያዩ ይጮሃሉ። በስመ አብ፣ ቤቱን ራሱ አደነቆሩት። ይኸው እንደምታዩት በቃ ፊርኖ ነው አልኳችሁ። በጣም ነው እንደሚጣፍጠው። እንደዚህ በፈላውራ መጠቀም ትችላላችሁ። በዝብዳ መጠቀም ትችላላችሁ። በጅብን መጠቀም ትችላላችሁ። ዝም ብሎ መጠቀም ትችላላችሁ። ደስ እንዳላችሁ መጠቀም ትችላላችሁ ማለት ነው። ለማንኛውም አብራችሁ ስለቆያችሁ ከልብ አመሰግናለሁ።
በሌላ ፕሮግራም እስክንገናኝ ቸር ሰንብቱ። Subscribe፣ like፣ comment፣ share ማድረጋችሁን ግን አትርሱ። ብሉልኝ። Bye bye።